ከቅርብ ቀናት በፊት በድሬዳዋ ዩኒቨርሲቲ ሁከትና ግጭት ተከስቶ ነበር። በሁከቱም የተወሰኑ ተማሪዎች ላይ ጉዳት ከመድረሱ ባሻገር የአንድ ተማሪ ሕይወትም አልፏል። በዩኒቨርሲቲው ተከስቶ የነበረውን አለመረጋጋት ከተማሪዎች፣ መምህራን፣ የሃይማኖት አባቶች፣ የሀገር ሽማግሌዎች እንዲሁም የጸጥታ አካላት ጋር በጋራ በመስራት አሁን ላይ በዩኒቨርሲቲው ሰላማዊ የሆነ የመማር ማስተማር መጀመሩን የድሬዳዋ ዩኒቨርሲቲ ፕሬዚዳንት ዶክተር ያሬድ ማሞ ተናግረዋል። በግጭት ውስጥ እጃቸው እንዳለበት የተጠረጠሩ አካላት ጉዳይም በሕግ እየታየ እንደሚገኝ ፕሬዚዳንቱ ገልጸዋል።
በተማሪዎች ላይም ጉዳት ደርሷል። ያን እንግዲህ አንድ ተማሪ ማተናል። አሁን ግን ከሞላ ጎደል ከተማሪዎች ጋር መምህራን፣ የአካዳሚክም በተለያየ ደረጃ ላይ የሚገኙ ኃላፊዎች፣ የአስተዳደርም እንደዚሁ ኃላፊዎች፣ ዳይሬክተሮች ጋር፣ የሃይማኖት አባቶች፣ የሀገር ሽማግሌዎች፣ የጸጥታ አካላት ጋር በመሆን አንዳንድ ስራዎች ሲሰሩ ቆይቷል። በዛው መሰረት በአሁኑ ሰዓት ከትናንትና ጀምሮ class እየተጀመረ ይገኛል። የተጠረጠሩ ልጆች አሉ። ያንን ህግ በደንቡ እየተከታተለ ነው።
ተከስቶ በነበረው ግጭት ሳቢያ ለ2 ሳምንታት ትምህርት አለመማራቸውን፣ ነገር ግን አሁን ላይ በዩኒቨርሲቲው አንጻራዊ የሆነ ሰላም በመስፈኑ መደበኛ ትምህርታቸውን መጀመራቸውን የዩኒቨርሲቲው ተማሪዎች ይናገራሉ። በመተሳሰብና በጋራ በመሆን ትምህርታችን ላይ ትኩረት ማድረግ ይገባናል በማለትም ነው ተማሪዎቹ ሀሳባቸውን የሚያጋሩት።
ሰሞኑ የተወሰነ ግጭት ነበር እና ለ2 ሳምንት ትምህርት ወይም class ገብተን አናውቅም ነበር። እና አሁን ያው እንግዲህ already ያለው ነገር normal ሆኖ አሁን ሌላ ሌላ ቦታ ወይም ማለት ከቅርብም ያሉ አሉ፣ እዛ ከሀገር ቤትም የሄዱ ልጆች አሉ እና እነሱም እየመጡ ናቸው። እና already ያው ትምህርት ወይም class ጀምረናል። አሁን በ normal ሁኔታ እየተማርን ነው። እንደ በፊቱ ተዋደን ተፋቅረን አንድ ላይ በቃ ያለው ነገር ችግሩም ቢሆን መቅረፍ አለብን እና በ normal ሁኔታ መቀጠል አለብን።
ተማሪ እርስ በእርስ በቃ ወደፊቱ እንትን የተከሰተው ነገር ረስቶ ማለት ነው፣ በቃ ትምህርት ብቻ ላይ focus ማድረግ አለባቸው ተማሪዎች ብዬ እንትን አምናለሁ።
የድሬዳዋ አስተዳደር ኮሚኒኬሽን ጉዳይ እንዳደረሰን መረጃ በዩኒቨርሲቲው ተከስቶ በነበረው ግጭት ሳቢያ ወደ መኖሪያ አካባቢያቸው የሄዱ ተማሪዎች አሁን ላይ በዩኒቨርሲቲው ሰላማዊ የሆነ መማር ማስተማር በመጀመሩ ወደ ትምህርት ገበታቸው ሊመለሱ እንደሚገባም ዩኒቨርሲቲው ጠይቋል።